ሰላም አድማጮቻችን፣ ጤና ይስጥልን። እንደምናላችሁ፣ እንደምን አርፍዳችኋል፣ እንደምን አድራችኋል። ከእናንተው ሬዲዮ ከሸገር 102.1 በቀጥታ የሚተላለፈው የዕለተ ረቡዕ የመስከረም 8 2017 ዓ.ም የሸገር ስፖርት ፕሮግራም ከ4 ሰዓቱ የሸገር አጫጭር ወሬዎች በኋላ ተጀምሯል። እስከ 6 ሰዓት ድረስ አብረናችሁ እንቆያለን። አብራችሁን በመቆየት ፕሮግራማችንን እንድትከታተሉ፣ እንድትጽፉልን፣ እንድትደውሉልን ዛሬም እንደተለመደ ሁሉ በትልቅ አክብሮት እንጠይቃለን። በ0909441919 በዋትሳፕ እንደዚሁም ደግሞ በመደበኛ አጫጭር የጽሁፍ መልእክት አስተያየቶቻችሁን መላክ ትችላላችሁ። 8101 ላይ እንደዚሁ የምትልኳቸውን መልእክቶች እንመለከታለን። በሸገር ስፖርት_official የቴሌግራም ገጻችን ላይ አስተያየቶቻችሁን ላኩልን። እጅግ አድርገን እናመሰግናለን አብራችሁን ስለምትሆኑ፣ አስተያየቶቻችሁንም ስለምትሰጡን። ዛሬ በሸገር ስፖርት ፕሮግራማችን ላይ የተለያዩ ጉዳዮችን እናነሳለን። በዋናነት ደግሞ በማለዳም በቴሌግራም ገጻችን ላይ እንዳስቀመጥነው ትናንትና ምሽት የአውሮፓ ሻምፒየንስ ሊግ ጨዋታዎች ተደርገዋል። እነዚህ የተደረጉ ጨዋታዎች የአውሮፓ ሻምፒየንስ ሊግ በአዲስ format መደረግ የጀመረበት የመጀመሪያው ምሽት ጨዋታዎች ናቸው። ስለዚህ ጨዋታዎቹን በተመለከተ እናንተስ ምን አስተያየት አላችሁ? ተመልክታችሁ የበለጠ የወደዳችሁ ጨዋታ የትኛው ነው የሚልም የመወያያ ርዕሰ ጉዳይ በቴሌግራም ገጻችን ላይ ያስቀምጠናል። እንደዚሁም ደግሞ ዛሬ የሚደረጉ የተለያዩ የአውሮፓ ሻምፒየንስ ሊግ ቀጣይ ጨዋታዎች አሉ። በእነዚህ ጨዋታዎችም ላይ እናወራለን። በተለይ ትላንትና ምሽት የተደረጉ ጨዋታዎች በጣም ብዙ ጎል የተቆጠረባቸው ጨዋታዎች ነው የነበሩ። ስድስት ጨዋታዎች ተደርገዋል። በእነዚህ በስድስት ጨዋታዎች በአጠቃላይ 28 ጎሎች ናቸው የተቆጠሩት እና ከ28ቱ ደግሞ ዘጠኙ የባየር ሙኒክ ጎሎች ናቸው። በአውሮፓ ሻምፒየንስ ሊግ እንደነዚህ አይነት በሰፊ የጎል ልዩነት ጨዋታዎች ሲጠናቀቁ ማየት ትንሽ ግራ የሚያጋባ ወይንም ደግሞ ያልተለመደ እንደሆነ እንረዳለን፣ እናውቃለን። ግን በሆነ ጊዜ አንዴ ደግሞ ሲያጋጥሙ ትልቅ ርዕሰ ጉዳይ የሚሆኑ ናቸው። ለማንኛውም ግን የባየር ሙኒክና የዳይናሞ ዛግሬብ ጨዋታ በባየር ሙኒክ 9-2 በሆነ በጣም ሰፊ ውጤት ነው የተጠናቀቀው። እዚህ ጨዋታ ላይ ከጎሉ ብዛት ባሻገር የበለጠ ትልቅ ትኩረት ያገኘው ሀሪ ኬን ነው። ሀሪ ኬን አራት ጎሎችን አስቆጥሯል። ሶስቱ በፍጹም ቅጣት ምት የተገኙ ጎሎች ናቸው። ከሀሪ ኬን ከምሽቱ ጨዋታ ጋር በተያያዘ በርከት ያሉ መረጃዎች እየወጡ ስለሆነ እሱንም እንመለከታለን። ከዛ በተጨማሪ ደግሞ ሌሎች የተደረጉ ጨዋታዎችን ስንመለከት ያንግ ቦይስ ከአስቶን ቪላ ጋር ባደረገው ጨዋታ 3-0 በሆነ ውጤት ተሸንፏል። የዩቬንቱስና የፒኤስቪ ኢንዶቨን ጨዋታ በዩቬንቱስ 3-1 በሆነ አሸናፊነት የተጠናቀቀ ነው። ሪያል ማድሪድና ስቱትጋርት ያደረጉትም ጨዋታ በሪያል ማድሪድ 3-1 አሸናፊነት አብቅቷል። በዚህ ጨዋታ ላይ ኪሊያን ምባፔ፣ ሮድሪገርና እንደዚሁም ደግሞ ኢንድሪክ ለሪያል ማድሪድ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ስለዚህ ኪሊያን ምባፔ በአውሮፓ ሻምፒየንስ ሊግ መድረክ ከሪያል ማድሪድ ጋራ የመጀመሪያ ጎሉን የሚያስቆጠረበት ምሽት ነው። የኤሲ ሚላንና የሊቨርፑል ጨዋታ በሊቨርፑል 3-1 በሆነ ውጤት ተጠናቋል። ይሄኛው ትንሽ ለየት የሚያደርገው አንድም ሊቨርፑል በፕሪሚየር ሊጉ ባልተገመተ ሁኔታ በኖቲንግሃም ፎረስት ተሸንፎ ነበረ። ከሽንፈት በኋላ የመጣ የመጀመሪያው የአውሮፓ ሻምፒየንስ ሊግ ጨዋታ ስለሆነ ሊቨርፑል እዚህ ጨዋታ ላይ የሚያሳየው እንቅስቃሴ በእጅጉ እንደተጠበቀ እንረዳለን። ለየት ደግሞ የሚያደርገው ጎሉን ያስቆጠሩ የሊቨርፑል ተጫዋቾች የተከላካይ መስመር ተጫዋቾች መሆናቸው ነው። ኮናቴ፣ ቫንዳይክ እና እንደዚሁም ደግሞ መጨረሻ 67ኛው ደቂቃ ላይ ሶቦዝላይ ለሊቨርፑል ጎሎቹን ያስቆጠሩ ሶስት ተጫዋቾች ናቸው። 3-1 በሆነ ውጤት ሊቨርፑል አሸንፏል። የስፖርቲንግ እና የሊል ጨዋታ በስፖርቲንግ 2-0 አሸናፊነት ተጠናቋል። እነዚህ እንግዲህ ትላንትና ምሽት የተደረጉ ጨዋታዎችና የተመዘገቡ ውጤቶች ናቸው። ግን ከጨዋታዎቹ ጋር በተያያዘ አብረው መነሳት የሚገባቸውን የተለያዩ መረጃዎች እያነሳን እንቀጥላለን። ዛሬም የሚደረጉ ጨዋታዎች አሉ። እንደ ትላንትና ሁሉ ዛሬም አራት ጨዋታዎች 4 ሰዓት ላይ፣ ሁለት ጨዋታዎች ደግሞ 1 ሰዓት ከ45 ላይ ይደረጋሉ። 1 ሰዓት ከ45 ላይ የሚደረጉት ጨዋታዎች ስፓርታ ፕራህ ከሬድቡል ሳልዝበርግ ጋራ እንደዚሁም ደግሞ ቦሎኛ ከሻክታር ዶኔትስክ ጋራ የሚገናኙባቸው ናቸው። ፓሪሰን ዠርማና ዤሮና፣ ማንቸስተር ሲቲ ከኢንተር ሚላን፣ ክለብ ብራግ ከቦሩሲያ ዶርትሙንድ፣ ሴልቲክ ደግሞ ከብራቲስላቫ ጋራ የሚያደርጉት ጨዋታ እንደዚሁ 4 ሰዓት ላይ ይደረጋል። እነዚህ የዛሬ የአውሮፓ ሻምፒየንስ ሊግ ምሽት ጨዋታዎች ናቸው። በተለይ በተለይ ማንቸስተር ሲቲ ከኢንተር ሚላን ጋር የሚያደርጉት ጨዋታ የሚጠበቅ ነው። ዛሬ ከሚደረጉ ጨዋታዎች መካከል ጥሩ ፉክክር ይታይበታል ብለን እንጠብቃለን። እነዚህንም ጨዋታዎች በተመለከተ የተወሰኑ ነጥቦች እናክላለን። አብራችሁን እንድትቆዩ በድጋሚ እንጋብዛለን። ጥሩ ጊዜ ተመኝተናል። እንዴት ነው አቤ?
አሳልኩ አለው ለማለት ምን ልበል?
ምን ይላል ብዬ ነው የምጠብቀው።
እንደምን አለሽ ሳምሪ? ሁሉ መልካም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። መልካም፣ እንግዲህ የተነሱት ሀሳቦች ላይ ዝርዝር ነገሮችን መነጋገር እንጀምራለን። ግን ደግሞ ከዛ አስቀድመን እንደ መግቢያ፣ እንደ መንደርደሪያ ልንነጋገርባቸው፣ ልናወራባቸው፣ ትኩረት ብንሰጣቸው የምንላቸው የተወሰኑ ጉዳዮች ይኖሩናል። አጋሮቻችንንም እንደዚሁ ማመስገን ግድ ነው። አስተማማኝ አጋሩ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ማለዳ ፎም፣ ሳፋሪኮም ኢትዮጵያ፣ ኤክስትሪም ቡክ ሲሪስ እንደዚሁም ሶሊና ሆም ሾፒንግ ሴንተር የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው። ለሁሉም አጋሮቻችንን ክብር ይሁን እንላለን። በጣም እጅግ በጣም አድርገን እናመሰግናለን። ሸገር ስፖርት_official የቴሌግራም ገጻችን ላይ እያደመጣችሁን ላላችሁ፣ ምክንያቱም ስርጭታችን በቀጥታ በሸገር ስፖርት የቴሌግራም ገጽ ላይ እንደዚሁም በአዲሱ የሸገር ስፖርት የዩቲዩብ ገጽ ላይ በቀጥታ እየተደመጠ ነው የሚገኘው። በዩቲዩብም ላይ የቀጥታ ስርጭት ዛሬ ጀምረናል። በቴሌግራም ላይም እንደዚሁ የቀጥታ ስርጭቱ አለ። ስለዚህ በተለያዩ አማራጮች ገና ወደ ብዙ አድማጮቻችን መድረሳችንን እንቀጥላለን። ሸገር ስፖርት_official የቴሌግራም ገጽ ላይ በዩቲዩብ ገብታችሁ ፕሮግራሙን በቀጥታ መከታተል ለምትፈልጉ፣ ለምታስቡ እንደዚሁ link ኡን አስቀምጠንላችኋል። ገብታችሁ በዚህኛውም አማራጭ ሸገር ስፖርትን ማግኘት ትችላላችሁ። ለትብብራችሁ፣ ለመረዳታችሁ፣ በቤተሰብነት ከኛ ጋር ለመቆም ላሳለፋችሁት ውሳኔ ሁሉ ግን ትልቅ፣ እጅግ በጣም ትልቅ ክብር አለን። ይሄንን እንደ ብርታት፣ ይሄንን እንደ አቅም ተጠቅመን የበለጠ የምንተጋ መሆኑን በዚሁ አጋጣሚ መግለጽ እንወዳለን። ስለዚህ ሸገር ስፖርት በዩቲዩብ በቀጥታ፣ ሸገር ስፖርት በቴሌግራም በቀጥታ ወደ እናንተ እየደረሰ ነው። በሬዲዮም እንደዚሁ እያደመጣችሁን ስለሆናችሁ እናመሰግናለን። ክበሩልን እንላለን። ወደ ጉዳዮቻችን ስንሄድ ትላንትና እንግዲህ በአዲሱ የአውሮፓ ቻምፒዮንስ ሊግ format የአውሮፓ ቻምፒዮንስ ሊግ የዘንድሮ የውድድር ዓመት ተጀምሯል። ስለዚህ ይህንን የአውሮፓ ቻምፒዮንስ ሊግ ትላንት የተደረጉትን ጨዋታዎች፣ በተደረጉት ጨዋታዎች የተቆጠሩት ጎሎች፣ የተቆጠሩት ጎሎች ብዛት ደግሞ ያው በአማካይ በአንድ ጨዋታ 4.6 ጎል ወይም 5 ጎል እንዳየን አድርገን ልንወስደው የምንችለው ነው። ዛሬ የሚደረጉትና ነገም የሚቀጥሉት የአውሮፓ ቻምፒዮንስ ሊግ የአዲሱ format ውድድሮች እና በውድድሮቹ ዙሪያ ሊነሱ የሚገባቸው ሀሳቦች ይነሳሉ። ትላንት የተደረጉ ጨዋታዎች ግን የቻምፒዮንስ ሊግ ብቻ አይደሉም። ማንቸስተር ዩናይትድ 7-0 አሸንፏል።
አዎ፣ ትላንትና ማንቸስተር
ማለት የማንቸስተር ዩናይትድ 7-0 በሆነ ውጤት ማሸነፍ የሚገባ ነው። የሚገባ ነው ስልሽ በማንቸስተር ዩናይትድ እና በተጋጣሚ ባርንስሌይ መካከል የሚኖርን የአቅም ልዩነት ገምተሽ ከተወሰነ ዓመት በፊት ማንቸስተር ዩናይትድ ይህንን ጨዋታ 7-0 በሆነ ውጤት ያሸንፋል ብለሽ ባታስቢ እንኳን ያሸንፋል ብለሽ ብትናገሪ ኩም የምትይበት እድል ጠባብ ነው የነበረው። ግን ማንቸስተር ዩናይትድ እንደነዚህ ባሉ ጨዋታዎችም ጭምር አሸንፎም እንኳን ሳያሳምንሽ የቀረበት አጋጣሚ መበርከቱን ተከትሎ ማንቸስተር ዩናይትድ ትላንትና 7-0 በሆነ ውጤት ማሸነፉ አንድ positive ነገር ተደርጎ አሁን እንደ በጉጉት የሚጠበቀው ለውጥ እንደ ተቃረበ አድርጎ መውሰድ አይቻልም ወይ የሚል ጥያቄን የሚያነሱ ሰዎች አሉ። እነዚህን ጥያቄ የሚያነሱ ሰዎች እዚህ ሸገር ስፖርትን የሚያደምጡ ወይ በኢትዮጵያ የሚኖሩ የማን ዩናይትድ ደጋፊዎች ወይም የእግር ኳስ ቅርብ ሰዎች ምናምን ብቻ አይደሉም። ግን የውጭ ሀገር ሚዲያዎች ለምሳሌ ይህንን ርዕስ ይኸው ምን ይላል? "Why Manchester United's 7-0 win over Barnsley could actually mean something." ይሄ ነገር ትርጉም የሚኖርበትን ምክንያት
ዝም ብሎ ዋና
ዝም ብሎ መልሽ ማንቸስተር ዩናይትድ ድሮስ ባርንስሌይ ላያሸንፍ ነው እንዴ ብለን የማናስብበትን ምክንያት የሚጠይቅ፣ ለምን በተለየ መንገድ ልናየው ይገባል የማንቸስተር ዩናይትድን 7-0 በሆነ ውጤት ማሸነፍ የሚለውን የተወሰኑ ነጥቦችን የሚያነሳ አይነት ዘገባ ነው እየተሰራ ያለ። ማንቸስተር ዩናይትድ ባርንስሌይን እንደሚጠበቀው አሸነፈ አይደለም። ማንቸስተር ዩናይትድንና እንደነዚህ ያሉ ውጤቶችን መጠበቅ አቁመን አልነበረም ወይ?
አይደል? ትንሽ ተቀዛቅዘን ነበር። በማንቸስተር ዩናይትድ ላይ እርግጠኛ መሆን እያቃተን ነበር። ማንቸስተር ዩናይትድ እና ፈርጉሰን ከተለያዩ በኋላ፣ በፈርጉሰን ጡረታ ማንቸስተር ዩናይትድን ማገልገል እሳቸው ካቆሙበት ጊዜ በኋላ በማንቸስተር ዩናይትድ ሜዳ እገሌ ማንቸስተር ዩናይትድን ከዚህና ይህን ያህል ዓመት በኋላ አሸነፈ የሚል አይነት ታሪክ ተደጋግሞብን እኮ ነበር አይደለም? ብራይተን ከ38 ዓመት በኋላ ማንቸስተር ዩናይትድን ኦልትራፎርድ ላይ ያሸነፈበትን ታሪክ ሰራ። ከዛ ቡድን እየቀየር ከ27 ዓመት በኋላ ምናምን የሚል ነገር እኮ ተደጋግሞ ነበር። ያ ማለት ማንቸስተር ዩናይትድ እኩዮቹን ብቻ ሳይሆን ለረጅም ዓመታት እሱን ማሸነፍ ያልቻሉትን ጭምር እያሸነፈ ለመቀጠል ተቸግሮ መቆየቱን ላየ ሰው የትላንትናው ድል ትርጉም ይኖረዋል ብዬ አስባለሁ። ለመነቃቃት፣ አቅም ለማደርጀት፣ በራስ ለማመን፣ በሲስተሙ ለማመን፣ ቅዳሜ ከክሪስታል ፓላስ ጋር ለሚደረገው ጨዋታ አቅም እንዲሆን ማድረግ ይችላሉ። ተጠቅሶ ሊያልፍ ስለሚገባው ነው ይህንን እያነሳን ያለ ነው። በዛ ሂደት ላይ ማንቸስተር ዩናይትድ 7 ጎል ሲያስቆጥር አሌሃንድሮ ጋርናቾ 2 ጎል አግብቷል። ማርከስ ራሽፎርድ 2 ጎል አግብቷል። የእነዚህ ተጫዋቾች ጎል ማስቆጠር፣ በተለይ የራሽፎርድ ጎል ማስቆጠር በሳምንቱ መጨረሻ በፕሪሚየር ሊግ አግብቶ ነበር። አሁን በካራባው ካፕ አግብቷል። አምና እንዴት አይነት መቸገርን ነበር ያሳለፈው። ስለዚህ የጎል ማስቆጠር አቅሙ እየጨመረ ወይም የጎል ቁጥሩ እየጨመረ በመጣ ቁጥር psychologically boost ያደርገዋል ማርከስ ራሽፎርድን እና በጣም ብዙ positive ነገሮች ያሉት ነው ልልሽ ፈልጌ ነው። መንደርደሪያ አንድ ላይ መጨመር የምትፈልጊው ነገር ካለ መድረኩ ያንቺ ነው።
አይ፣ አንድ ጥሩ ነገር እኔም ብዬ የማስበው የትኛውም ጨዋታ ቢሆን ማንቸስተር ዩናይትድ ከባርንስሌም ጋር ሆነ ሌላም ቡድን ቢሆን ከማንቸስተር ዩናይትድ በደረጃ ዝቅ ያለ ነው ተብሎ የሚታሰብ ማንኛውንም አይነት ቡድን ቢሆን ማሸነፉ አንድ positive ነገር ነው ብዬ አስባለሁ። ከዛ በተጨማሪ ደግሞ እንደነዚህ በደረጃ ከኔ ዝቅ ያሉ ናቸው የሚባሉ ክለቦችን ትልልቅ ክለቦች ሲያገኙ በቃ በዚህ ልክ ትልቅነታቸውን የሚያሳይ ወይንም በደንብ የሚያሳምን አይነት ጨዋታ ተደርጎ ብዙም ጎል እንደዚህ ተቆጥሮበት ሲጠናቀቅ በቃ ልክ ነው ብለን እናስባለን። ግን አሁን ከባርንስሌ ጋር ማንቸስተር ዩናይትድ ሲጫወት በዚህ ያክል የጎል ልዩነት ማሸነፉ ቅድም እንዳነሳሁት positive ነገር ሆኖ ግን ደግሞ በሌላ መንገድ ጉዳዩን የተመለከቱም አንዳንድ አስተያየቶች አይቻለሁ። አሁን ከባርንስሌ ጋር ተጫውቶ ማንቸስተር ዩናይትድ 7-0 ማሸነፉ በድሮ ውጤታማነቱ ቢሆን ኖሮ ማንቸስተር ዩናይትድ በዜና መልክም እንደ ቁም ነገር የሚቆጠር አይደለም።
እንደ ቁም ነገር አይቆጠርም እኮ አሁን that's my point እኮ አሁንም ማንቸስተር ዩናይትድ እንደ ድሮ አይደለም።
ስለዚህ ደረጃው ወዴት እየሆነ ነው?
እንደ ድሮ ለመሆን እየሰራ ነው። እንደ ድሮ የሚያደርገውን ለውጥ እያከናወነ ነው ያለው። ስለዚህ ለምሳሌ ኤሪክ ቴን ሃግ ማንቸስተር ዩናይትድን ማገልገል ከጀመሩ ጀምሮ ተጋጣሚያቸው ላይ ብዙ ጎል አገቡ ከተባለ 4 እኮ ነው፣ ወይም በ3 ጎል ልዩነት እኮ ነው ተጋጣሚያቸውን አሸንፈው የሚያውቁት። በቃ ከዛ በላይ መሄድ አልቻሉም ኤሪክ ቴን ሃግ። ለዛም እኮ ነው ማንቸስተር ዩናይትድ negative goal difference ይዞ ባለፈው የውድድር ዓመት የጨረሰው። ያ ማለት ማንቸስተር ዩናይትድ ማንቸስተር ዩናይትድን ሆኖ እሱ ተጋጣሚዎቹ ላይ ያገባው ተጋጣሚዎቹ እሱ ላይ ካገቡት አንሶ negative 1 goal difference ይዞ ጨረሰ። ቅድም እንደነገርኩሽ ነው። አንድ ጊዜ ሪያል ቤቲስን፣ አንድ ጊዜ ቼልሲን ነው መሰለኝ 4-1 ያሸነፉ። ሌላ ምንም ነገር የለም። አሁን ልክ ነው። በርንስሌ የሚባለው ቡድን third tier team ነው ማለት ሶስተኛ ደረጃ ላይ ያለ team ነው። ሶስተኛ ዲቪዚዮን ላይ በሶስተኛ የውድድር እርከን ላይ የሚወዳደር ነው። እንዲህ ያሉ ቡድኖች ማንቸስተር ዩናይትድን ሲፈትኑት ከአንዴ በበለጠ አጋጣሚ ላየ ሰው አይ እቺ ድል ወደሚፈለገው የማንቸስተር ዩናይትድ ተለውጦ የመታየት ጉዞ ልትወስድ ትችላለች ነው እንጂ ማንቸስተር ዩናይትድ ከዚህ በፊት እንደነዚህ ያሉ ሊያሸንፋቸው የሚገቡ ጨዋታዎችን እያሸነፈ ቢመጣ ኖሮማ ልክ ነሽ አንቺ፣ ምንም ይህንን ወሬ ብለው ከቁም የሚከተው የለም። ለእኔ ግን የእውነት it's surprise። ማንቸስተር ዩናይትድ በርንስሌን ስላሸነፈ ግን አይደለም surprise የሆንኩት፣ 7 ጎል አገባ የሚለው ነው። በቀደምም a little bit I was surprised፣ ትንሽም ብትሆን surprised ሆኛለሁ። ማንቸስተር ዩናይትድ እኔ 3 ጎል ምናምን እያገባ ማሸነፍ ካቆመ ለእኔ ቆይቷል ማንቸስተር ዩናይትድ።
ግን እዚህ ጋር አንድ ሌላ የነበረውን ስጋት ለመጨመር ምናልባት አንተ ማስተያየት ከሰጠበት ማንቸስተር ዩናይትድ
መሀል መሀል ላይ ሊያስለኝ ስለሚል ነው ድምጼ አይደለም እሱ አይደል ሳወራ እንዲህ ሊያስብለኝ ስለሚችል ሳላ እንዳይሉ ሳላ እንዳይሉ
እንታገሳለን። ግን እሺ፣ ሌላ እዚህ ጋር ልጨምር የፈለግኩት ነገር ማንቸስተር ዩናይትድ ባለፈው የውድድር ዓመት እንደ አንድ በቃ ሰዎችን መግለጫው ብለው ሲናገሩበት የነበረው ነገር ምንድን ነው?
ይቅርታ ለማለት ነው በጥቅል።
ይሸነፍ ይሸነፍና ከዛ መሀል ላይ የሆነ በጣም አሪፍ እንቅስቃሴ አሳይቶ ጨዋታዎችን ያሸንፋል። ከዛ አይ ማንቸስተር ዩናይትድ አሁን በቃ እየተስተካከለ ነው፣ ጥሩ እየተመለሰ ነው የሚል ሀሳብ ሲያዝ ደግሞ እንደገና መልሶ በጣም በቃ የማይገባውን አይነት እንቅስቃሴ አሳይቶ ይሸነፋል፣ ወይም ደግሞ አቻ ይወጣል፣ ወይም የሆነ ነገር ይፈጠራል እና እምነትን እየገነባህ እንዳትሄድ የሚያደርጉ ነገሮች በዚህ ሁኔታ አሉ የሚል አስተያየቶች ነበሩ። ይሄ ባለፈው አመት በደንብ የተመለከትነው ነገር ይመስለኛል። በቃ አሁን ማንቸስተር ዩናይትድ ተሻሽሏል፣ ከዚህ በኋላ አይመለስም ወደ ኋላ ብለህ እምነት እንድታሳድር የማያደርጉ performance ኦች ነበሩ እና አሁንም የተወሰነ ስጋት አየሁኝ። በተለይ ሳውዝሃምፕተንን ካሸነፈ በኋላ ማንቸስተር ዩናይትድ እንቅስቃሴው ምንም ይሁን ምን ጨዋታ ማሸነፉ አንድ ነገር ነው፣ ግን ደግሞ እንደ ባለፈው አመት እንዳይሆን በቃ አሁን ማንቸስተር ዩናይትድ ትንሽ መሻሻል አሳይቷል፣ ማሸነፍ ጀምሯል ብለህ አስበን የሚቀጥለውን ጨዋታ በትልቅ ተስፋ እምነት ስንጠብቅ እንደገና ደግሞ ወደኋላ የሚጎትት ነገር ያጋጥማል እና ይህ ስጋት አለን የሚል አስተያየቶች
እሱ መቼ ነበር የመሰለሽ የተሰማኝ ለእኔ? ሳውዝሃምፕተንን 3-0 በሆነ ውጤት ሲያሸንፍ ለኤሪክ ቴንሃግ ትልቅ ጫና ነበረ ጨዋታው። ምክንያቱም ከዛ ከሳውዝሃምፕተን ጨዋታ በፊት ከ international break ኡ አስቀድሞ በሊቨርፑል ተሸነፈ። ከሊቨርፑል ጨዋታ ቀድሞ በብራይተን ተሸነፈ ማንቸስተር ዩናይትድ አይደል? በሁለቱ ጨዋታዎች ተሸነፈ በተከታታይ። ከሶስት ጨዋታ አንዱን ብቻ ነው ያሸነፈው ምናምን። እና እነዚህ አሁን የማንቸስተር ዩናይትድ አመራሮች እንደ ኤሪክ ተንሃግ ያሉ አሰልጣኞችን ከውጤት ማጣት ጋር በተያያዘ፣ ሜዳ ላይ ከሚታየው performance አለማማር ጋር በተያያዘ እየታገሷቸው የሚቀጥሉ አይመስለኝም። እንደውም ብዙ ሰዎች ምን ይሉ ነበረ? የኤሪክ ቴንሃግ ረዳት አድርገው ሩድ ቫን ኒስተልሮይን በሚቀጥሩበት ጊዜ የኤሪክ ቴንሃግ የማንቸስተር ዩናይትድ የአዲሱ የውድድር ዓመት ላይ የሚያጋጥም ማንኛውም መንገራገጭ ካለ የአሰልጣኝነት ኃላፊነቱን አሳልፈው መስጠት የሚፈልጉት ለሩድ ቫን ኒስተልሮይ ስለሆነ ነው፣ ቀረብ ብሎ እንዲጠብቅ እየተደረገ ነው የሚልም ነገር እኮ ሲሰጥ ነበር። ከዛ ተሸነፉ፣ ከዛ ተሸነፉ። በሳውዝሃምፕተን negative result ተመዝግቦ ቢሆን ኖሮ ለኤሪክ ቴንሃግ በጣም ከባድ ነው የሚል ግምት ነበር። ልክ ሲያሸንፉ ይሄ ሰውዬ አፈር ልሶ የሚነሳው ነገር አለ ብዬ አስቤያለሁ። እኔ በአእምሮ መጥቶብኛል። አፈር ልሶ የሚነሳው ነገር ልክ ጫና ውስጥ ነው ሲባል፣ የኤሪክ ቴንሃግና የማንቸስተር ዩናይትድ ግንኙነት analyze መደረግ ጀመረ ሲባል፣ analyze የሚደረገው እኮ any relationship ውስጥሽ በሚፈጠር ጥያቄ እኮ ነው፣ ሌላ ነገር አይደለም። ውስጥሽ ጥያቄ የሚፈጥሩ ነገሮች ሲያጋጥሙ analyze ታደርጊያለሽ። ውጤቱ ሲጠፋ ኤሪክ ቴንሃግ ማንቸስተር ዩናይትድን እያሰለጠነ ይቆይ አይቆይ፣ የዚህን ሰውዬ ጉዳይ ምን እናድርገው መባል ይጀምራል። ስለዚህ ማንቸስተር ዩናይትድ ሳውዝሃምፕተንን ሲያሸንፍ ደግሞ ተረጋጋልኩኝ። አሁን 7-0 ደገመ። System ኡ በዚህ ጥሩ ከሆነ ለማንቸስተር ዩናይትድ አሪፍ፣ ነገር ግን መሀል ላይ ደግሞ እንደገና ጭውልም የሚል ነገር ካጋጠመ በጣም
እሱ ስጋት እንዳለ ነው።
አንዳንድ ሰዎች ይሄ ተበድሮ መረዳት ብዬ የምጠራው ነገር አላቸው። ተበድሮ መረዳት ማለት ሰውየው ካረገው ነገር በላይ ሄደሽ፣ ከሱ ዝግጁነት በላይ ሄደሽ እንዲህ ማለቱ ይሆናል ብለሽ፣ እንዲህ ማድረጉ ይሆናል ብለሽ ለመረዳት የሚሞከር ነገር አያለሁ። ለምሳሌ ማንቸስተር ዩናይትድ አጀማመሩ መልካም አይደለም፣ ምክንያቱም ሁለት ጨዋታ ተሸንፈዋል። ከአራት ጨዋታ ሁለት ማሸነፍ ዘንድሮ ወደ ዋንጫ ተፎካካሪነት ለመመለስ ከተያዘ ተስፋ፣ ቢያንስ የአውሮፓ ቻምፒዮንስ ሊግ ላይ የሚያስገባ ደረጃን ይዞ ለማጠናቀቅ ከተሰነቀ ጉጉት አንጻር ስትመለከቱ ጎጂ ነው። ያ ማለት you are winning only 50% of your game ማለት እኮ ነው። አራት ተጫውተሽ ሁለት ነው ያሸነፍሽው፣ ሁለቱን ተሸንፈሻል። ስለዚህ ድልና ሽንፈትሽ Balance ላይ ነው ያለው፣ እኩያ ላይ ነው ያለው። 12 ነጥብ መገኘት ነበረበት። 6 ጥለሻል፣ 6 አግኝተሻል። Goal difference ሽ still in balance ነው። Balance ነው ስልሽ ያገባሽውና የገባብሽ እኩል ነው። አሪፍ ነሽ አልልም። ይሄንን አሪፍ መባል ሊገኝ ከሚገባው ከቻልሽ ሁሉንም ማግኘት እንደ ሲቲ፣ ካልቻልሽ የበዛውን ማግኘት እንደነ አርሰናል፣ መገኘት የሚገባውን 50%ውን ጥለሽ አሪፍነት አይደለም እሱ። ነገ ወዲያ ቅዳሜ ክሪስታል ፓላስን፣ ከዛ ቀጥሎ የሚመጡትን ጨዋታዎች፣ እንደገና ከሚመጣው ከ international break በፊት የምታስመዘግቢያቸው ውጤቶች እነዚህ ሁለት ሽንፈቶች እንዳይጨምሩ ማድረግ ከቻልሽ አሪፍ መሆን ጀመርሽ ነው የምንለው። ያኔ ገብቶሻል ምልሽ ያ ነው የሚሆነው። ስለዚህ የማንቸስተር ዩናይትድ እና የኤሪክ ቴንሃግ ጉዳይ እንደዚህ ያለ ነገር ያጋጥመዋል። አዎ እያጋጠመው ነው፣ በፊትም ያጋጥመዋል። ሌላ ግን አንድ ዝም ብሎ አይደለም ይሄ 7-0 ድል ዝም ብሎ አይደለም። እንድል ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ ሆኖ በሚሰራበት ጊዜ ሁለት የውድድር ዓመቶች ላይ በሱ አሰልጣኝነት ማንቸስተር ዩናይትድ ተጋጣሚዎቹ ላይ 233 ጎል አስቆጥሯል በሁሉም የውድድር አይነት። ኤሪክ ቴንሃግ ሁለት የውድድር ዓመት አሳልፈዋል። የእሳቸው ሁለት የውድድር ዓመትና የኦሌ ጉናር ሶልሻ ሁለት የውድድር ዓመት መካከል ያለው የጨዋታ ብዛት 8 ብቻ ነው። ያ ማለት ኦሌ ጉናር ሶልሻ የተጫወተው ጨዋታ በ8 ይበልጣል ኤሪክ ቴንሃግ ከተጫወቱት፣ almost እኩል ነው ማለት ነው። እሱ በ233 ጎል ሁለቱን የውድድር ዓመት ሲያሳልፍ የኤሪክ ቴንሃግ ሁለት የውድድር ዓመት በ8 ጨዋታ ብቻ የሚያንሰው እሳቸው ያደረጉት ሁለት የውድድር ዓመት 196 ጎል ነው የገባበት። ያ ማለት ወደ 37 ጎል difference አለው። ወደ ታች ነው የሄደው ማንቸስተር ዩናይትድ ማለት ነው፣ ጎል ከማስቆጠር አቅም ጋር በተያያዘ። ያንን እንደመመለስ አድርገን እንውሰደው። ቅድም እንዳልኩሽ በቃ ከፍተኛው ውጤት ማንቸስተር ዩናይትድ ያገባውና ተጋጣሚዎቹ ያገቡበት መካከል በአንድ የ90 ደቂቃ ጨዋታ በ3 ጎል margin ነው ማንቸስተር ዩናይትድ ተጋጣሚዎቹ ማሸነፍ ችሎ የሚያውቀው እስካሁን ድረስ። እሱን ማሻሻል እስከተቻለ ድረስ፣ እሱ ላይ እንደገና ጥሩ የሆኑ መቀጠል እስከቻሉ ድረስ እንትን ነው። እና ማንቸስተር ዩናይትድን የሚደግፉ ሰዎች የሚሆኑ እግር ኳስን የሚወዱ ሰዎች፣ በእኔ እምነት ነው የምነግርሽ ሳምሪ፣ በእኔ እምነት I don't think they are ready to ለሌላ excuse ዝግጁ ናቸው ብዬ አላስብም። ለሌላ ሰበብ፣ ለሌላ ምክንያት፣ ይሄ እኮ የሆነው በዚህ ምክንያት ነው ለመባል፣ እሱን digest ማድረግ፣ እሱን ማውጣት ማውረድ no፣ ማንም ዝግጁ አይደለም። አሁን ማንቸስተር ዩናይትድን የሚደግፍ ሰው ዝግጁ የሆነው ለመቀበል ብቻ ነው መልካም ውጤትን። አሰልጣኙ እኮ ተጫዋቾች ግዙልኝ ሲል ግዙ አይገዙለትም። Man, I'm not ready። አሁን እንደዛ አይነት ነገር የማንቸስተር ዩናይትድ ደጋፊ ready ይሆናል ብዬ አላስብም። እኔም ዝግጁ አይደለሁም እንደ ሰው entertain ለማድረግ።
መረጃውም ደግሞ ልክ አይደለም። በደንብ ነው የተገዛላቸው እንጂ።
ቢሆንም በቃ ቢሆንም ነው እኮ የምልሽ። ቢሆንም በያዙ ተጫዋቾች ሜዳ ላይ ሊታይ የሚገባው performance እና ሊመዘገብ የሚገባው ውጤት አሁን ከሚታየውና አሁን እየተመዘገበ ካለው የተሻሻለ መሆን አለበት። ምክንያቱም ይሄ ስብስብ ከሲቲ ያንሳል፣ ከአርሰናል ያንሳል፣ ከሊቨርፑል ያንሳል ብለሽ ልትከራከሪና ልታሳምኝ ትችያለሽ እንጂ ከአስቶን ቪላ ያንሳል፣ ከክሪስታል ፓላስ ያንሳል፣ ከሳውዝሃምፕተን ያንሳል፣ ከኤቨርተን ያንሳል ምናምን ግን አትይኝም። በሚበልጧቸው፣ በስብስብ በሚበልጧቸው ብቻ ነው እንደ እየተበለጡ ያሉት? በስብስብ ከነሱ በሚሻሉት ብቻ ነው እንደ እየተሸነፉ ያለ? No፣ አይደለም። ተጨማሪ በምንም በምንም ከነሱ ጋር ሊወዳደሩ በማይገባቸውም በማይችሉም ክለቦች ጭምር ተጨማሪ ሽንፈቶችን እያስተናገዱ ነው ያሉት። ለዛ ነው የማንቸስተር ዩናይትድ failure ብለን እኮ የምንናገረው። የመጀመሪያው እሱ ነው። ሁለተኛው የተጫዋቾች ጉዳት ነው። የተጫዋቾች ጉዳት is inevitable፣ ልታስቀር የምትችይው ነገር አለ። እግር ኳስ ነው፣ ሊያጋጥም ይችላል። አንድ ጥሩ ምሳሌ ልስጥሽ። ምሳሌ አርሰናል የአርቴታን ከቶተንሃም ጨዋታ በፊት ወይም በሰሜን ለንደን ደርቢ ቶተናምን ከመግጠሙ በፊት አርሰናል press conference ኡ ላይ ምን ነበር ያለው? ጨዋታው ከመጀመሩ በፊት፣ ጨዋታው ካለቀስ በኋላ the most defensive side አርሰናልን እንደዚህ ሆኖ አላየሁትም የሚል ሰው እኮ ብዙ አለ። ይሄ ሞሪኒዮ style ነው ምናምን የሚል አለ። አሁን የእሱን explanation ልንገርሽ። ጨዋታው ካለቀ በኋላ አርቴታ ያለውን፣ የጨዋታውን በፊት በኋላ አነሳዋል። ለዚህ ለሰሜን ለንደን ደርቢ ጨዋታ በተለየ ሁኔታ ነው የተዘጋጀሁት አለ።
ተጫዋቾቼን አስባለሁ፣ ሀሳቤን አስባለሁ፣ ሀሳቤን አወጣለሁ፣ አወርዳለሁ። እንዲህ ብናደርግ እንዲህ ይሆናል፣ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እነገሌ እንደዚህ ያደርጋሉ፣ እነገሌ እንደዚህ ይሆናል፣ ቶተናም እንዲህ ሊያደርግ። የእውነት ነው የምነግራችሁ፣ ጥቂት ነው የተኛሁት አለ። በደንብ ነው ያሰብኩት አለ። እና የጨዋታው ቀን እየደረሰ በመጣ ቁጥር fulfillment ነበር የሚሰማኛል። Fulfillment፣ ዝግጅቴን ወድጄዋለሁ፣ ሀሳቤን ወድጄዋለሁ። ይሄ ሀሳብ ለሚያስደስት ድል እንደሚያበቃኝ እርግጠኛ ሆኛለሁ። Fine። ከዛ በኋላ መጣ መርዶ፣ እገሌ ተጎዳ አልኳል። Okay፣ የእሱን መጎዳት በተመለከተ ምንድን ነው ማረገው እያልኩ እያሰብኩ እያለ ሌላ የጉዳት ዜና መጣ። ሌላ የጉዳት ዜና መጣ። በሐሳብ በዝግጅት fantasy ውስጥ የከተተ፣ ፈንጠዝያ ውስጥ የከተተውን የሰሜን ለንደኑን ጨዋታ ባሰበውና ተጫዋቾቹን ባዘጋጀው መንገድ ማድረግ እንደማይችል አወቀ። ምክንያት ጉዳት። እነማን ተጎዱ? The core of the team ነው እኮ የተጎዳበት አይደለም። ጉዳት ሳያንስ ቅጣት ደግሞ እንደነ ዴክላን ራይስ ያሉ ተጫዋቾች ይሄ ትልቅ ጨዋታ ያልፋቸዋል። ራሴን መልሼ ማስተካከል አለብኝ አልኳል። Rearrange ማድረግ አለብኛል። ራሴን እንደገና ያንን ያስፈነጠዘኝን፣ ሳስበው ራሱ ያስመረቀነኝን፣ በቃ ያጓጓኝን ታይቶ ውጤቱ መጥቶ ለአርሰናል ክብር ሲገኝ የማየት ጉጉት የፈጠረበትን ዝግጅት አስቀመጥኩት አለ፣ ተውኩት። ቶሎ ብዬ እነማን ናቸው ያሉት እጄ ላይ ያሉት ተጫዋቾች እነማን ናቸው ብዬ ለነሱ የሚስማማ፣ በአጭር ጊዜ የሚደርስ፣ በአጭር ጊዜ ደርሶ እነሱ ራሳቸውን የሚገልጡበት፣ አርሰናልን እንዳይሸነፍ የሚያደርግ ነገር ምን ላድርግ አልኳል። ያየነውን አደረገ። ያየነውን ያደረገው ሲጎሉበት ነው። ጎበዝ አሰልጣኝ ማለት ለእኔ ይሄ ነው። ግትር አይደለም። ተለዋጭና አማራጭ ሐሳብ የሌለው አይደለም። ሐሳብ መለወጥ አቅቶት ቆሞ ቀር በሆነ ሐሳቡ ሽንፈት ሲመጣ የተጫዋቾቹን መጎዳት እንደ ምክንያት ደርድሮ ሜዳ ላይ በሚያሳየው performance ና በሚያስመዘግበው ውጤት ተመልካችን፣ ደጋፊን፣ ሚዲያውን ማሳመን ሳይችል በቃለ ምልልስ ለማሳመን የሚውተረተር አይደለም። መጎዳትን መሻገር የሚያስችል አቅም ካለው ኤሪክ ቴን ሃግ he has to deliver፣ በቃ ማቅረብ አለበት፣ መስጠት አለበት። ልክ ነው። ማንም እኮ ምንም ተጫዋች ባይጎዳበት ደስ ይለዋል። ዮሮ ባይጎዳ ደስ ይላቸዋል የማንቸስተር ዩናይትድ ደጋፊዎች። ዮሮ ሙሉና የተሟላ አገልግሎት ለማንቸስተር ዩናይትድ ቢሰጥ ደስ ይላቸዋል። ምንም እኮ ጥያቄ የለም አይደል? ሆይሉንድ ምንም ባይሆን ደስ አይላቸው? ዚርክዚ ምንም በቃ ይሄ this is a wish, just wish፣ ግን this is not reality ግን አይደል። ወይም real world እንደዛ አያኖርሽም አቅብጦ ከ10 ወር በላይ በሚሻገር የውድድር ዓመት አንድም ተጫዋቾች ሳይጎዳብሽ መዝለቅ አትችይም። ጉዳት ያጋጥማል። በጉዳት ውስጥ በሚለዋወጥ ሐሳብ ብርቱ ሆኖ እንዴት መቀጠል ይቻላል የሚል አቅምን ግን የምንጠይቅነን እንጂ ጉዳትን አሁን እንደ excuse እየተቀበለን አንቀጥልም። ምክንያቱም ማንቸስተር ዩናይትድ የሚጠበቀው ከነ አርሰናል ጋር ተፎካክሮ እነ አርሰናልን ጭምር በልጦ የተሻለ ቡድንነቱን እንዲያረጋግጥና እንዲያሳይ ነው የሚፈልጉት የማንቸስተር ዩናይትድ ደጋፊዎች። አርሰናል በጉዳት ውስጥ እያስመዘገበ ያለውን ድል እንትን ማለት አለበት ብዬ ነው ማምነው እኔ ልልሽ ነው። አንድ ይህንን ያዥል። ሁለት፣ ትልልቅ ጨዋታዎች ሲገጥሙትም ከተሸነፈ፣ winnable የሆኑትን ወይም ልታሸንፊያቸው የምትችያቸውን ጨዋታዎችንም ከተሸነፍሽ እንዴት ይሆናል ሳምሪ?
ትልቁ ችግር እኮ እሱ ነው። አሁን የሚጠበቁ ጨዋታዎች አሉ። ልትሸነፍ ትችላለህ ብለህ በሊቨርፑል ትላለህ፣
ግን አሁን በሊቨርፑል ተሸነፈ ግን accept ልታደርጊ ትችላለሽ። አሁን አርሰናል በሲቲ ቢሸነፍ Accept ልታደርጊ ትችላለሽ።
አዎ ትላለህ። አሁን ለምሳሌ ራሱ አርሰናልን በምሳሌ ብናነሳ ከቶተንሃም ጋር በተደረገው ጨዋታ አቻም ቢወጣ ወይም ቢሸነፍም በቃ ከእንትን በላይ የሆኑ ነገሮች ጨዋታ ነው።
ከኩያ ጋር በተደረገ ጨዋታ የመጣ ሽንፈት ነው ምናምን።
በዛ ላይ ደግሞ ያጋጠመውንም ጉዳት ምናምን በጣም ወሳኝ የሚባሉ ተጫዋቾች ስለሆኑ እና በአንድ ላይ ደግሞ አንዳንድ ጊዜ ቅድም እንዳልከው ጉዳቶች በጣም በተደራረበ መንገድ አንድ ክለብ ላይ የሚያጋጥሙ ከሆነ እንደ excuse ሊቀርብ ይችላል። ማለት ሁሉም በጣም ወሳኝ ወሳኝ የሚባሉት ተጫዋቾችን መጠቀም የማይችሉ ከሆነ አሰልጣኙ በቃ ከአቅም በላይ የሆነ ችግር አጋጥሟል ብለህ እንደሆነ ልትረዳው ትችላለህ። ግን አሁን በእያንዳንዱ ጨዋታ ላይ እኔ እኮ ተጫዋቾቼ እየተጎዱ ነው፣ እንደዚህ ሆኖ ነው የሚል መግለጫ ግን ልክ ቴንሃግ ሲናገሩ እንደነበረው የሚደገፍ አይደለም። የትላንትናው ጨዋታ ላይ ግን ቢነሳ በጣም አሪፍ ብዬ የማስበው ነገር ቅድም አንተ ያልከው የራሽፎርድ መመለስ በተደጋጋሚ መታየቱ ነው። ማርከስ ራሽፎርድ በሳውዛምፕተንም ጨዋታ ላይ ጎል አስቆጥሯል። ከዛ ደግሞ ትላንትና በነበረው ጨዋታ ላይ ሁለት ጎል አስቆጥሯል። ትላንት ጋርናቾ፣ ራሽፎርድ እና ኤሪክሰን ሁለት ሁለት ጎሎች አስቆጥረዋል።
ኤሪክሰን
እንደገና አንቶኒ ደግሞ ፍጹም ቅጣት ምት ጎል አድርጓል።
ፊቱ ናት የምትመጣ፣ ፊቱ ናት የምትመጣለች።
አስተያየቱን እናንተ አስቡት።
እሺ
እና የራሽፎርድ ጉዳይ ለብቻው ልምምድ ሲሰራ ቪዲዮዎች ሲለቀቁ ነበር። በጂምም ላይ ሜዳም ላይ በጣም ራሱን ወደ ጥሩ ነገር ለመመለስ የሚያደርገው እንቅስቃሴ ሲታዩ ነበር። ሁለተኛው ደግሞ በተለይም ደግሞ ከቫን ኒስተልሮይ ጋራ ትልቅ የልምምድ ፕሮግራሞች ነበሩት።
session ኦች ነበሩት።
አዎ፣ ለብቻው ለብቻው። እና እንደውም የነበሩት ትችቶች ምንድን ነው፣ ከዚህ እድሜ በኋላ ጎል ስለማስቆጠር እንዴት ራሽፎርድ ይማራል የሚል ትችት ነበር። ምክንያቱም ራሽፎርድ አሁን
ይሄ የቀሽም ትችት፣
አይ አንደኛ ራሽፎርድ ጎል የማስቆጠር አቅሙን እናውቀዋለን።
አይ የቀሽም ትችት ነው፣ ግን አስተያየት አለኝ። እሺ
በተለይ ካቻምና 30 ጎል ያስቆጠረበት የውድድር አመት ነው የነበረው ሙሉ አመቱን፣ እና ለራሽፎርድም በጣም ጥሩ የውድድር ጊዜ ነው የነበረው። ከዛ በኋላ በመጣው የውድድር አመት ግን በጣም ተዳክሟል። አንድ እሱ ነው። ሁለተኛ ደግሞ አሁን የእድሜውን ስትመለከተው ለአንድ እግር ኳስ ተጫዋች የመጨረሻ በቃ peak ላይ የሚደርሱበት እድሜ ነው።
exactly
ብዙ ልምድ ያላቸው እና ጥሩ ወቅት ላይ የሚገኝበት ጊዜ ነው። በዚህ ሁኔታ ውስጥ ሆኖ እንደገና እንደ አዲስ እንደ ጀማሪ ለብቻው የጎል እንዴት ማስቆጠር እንዳለበት መረዳት አለበት ወይ የሚልም አስተያየት ነበር።
አይቼዋለሁ። እሱን አስተያየት ትስማሚበታለሽ ሳምሪ?
አዎ፣ እኔ አልስማማበትም።
እኔም አልስማማበትም።
አዎ።
ለመሰለሽ ጎዶሎ ነገር አይጠፋም።
በዛ ላይ ደግሞ እኔ የራሽፎርድ ከአቅም ጋራ ብቻ የተያዘ ነው ብዬም አላስብም። ከአእምሮም ጋራ የተያዘ ነገር አለው፣
ከአእምሮ ጋር የተያዘ ነው፣ ከ lifestyle ጋር የተያዘ ነው።
የተያዘ ነው።
ብዙ ነገሮች አሉት፣ ግን ጉድለት ይኖራል።
አዎ።
ለአንድ ሁለት ሶስት ምሳሌዎችን መስጠት ይችላል። አንደኛ ለምሳሌ the most creative የምንለው፣ በጣም artistic የምንለው ተጫዋች ማን ነው ብልሽ አብዛኛው ሰው ሮናልዲኒዮ ብዬ ብል ይስማማል። ሮናልዲኒዮ ምን quality ያለው? የሚታወቁ ብዙ quality ዎች አሉት ሮናልዲኒዮ። እነዛ quality ዎች ኖረውት ዓለም ባርኔጣ እያነሳ እያጨበጨበለት ሮናልዲኒዮ ፈልጎ ያገኘው ነገር ምንድን ነው? ጉድለቶቹን ነው። ስለዚህ ከመደበኛ ልምምድ መጀመሪያ ሰዓት ቀደም ብሎና የልምምድ ፕሮግራም ካለቀ በኋላ ቆይቶ ይለማመድ የነበረው እነዛን ጎደሎቹን ነገሮች ለመሙላት ነው። እነዚህ ነገሮች ያቅቱኛል። ለምሳሌ በቴስታ ጎል አስቆጥሬ የማውቀው በጣም ጥቂት ነው። ስለዚህ በአየር ላይ የሚጣሉ ኳሶችን በግንባር ገጭቶ ወደ ጎልነት መቀየር አቅሜን ማስተካከል አለብኝ አለ። In his prime እኮ ነው የምልሽ። ብቃቱ ጣራ በደረሰ ጊዜ እኮ ነው ማውራሽ። ይጠየቃል ማለት ነው። እንደዚህ እድሜውም ብቃቱም ዓለም ላይ top በነበረበት ሰዓት ላይ ሮናልዲኒዮ ይሄንን ይጠይቃል። ይሄንን ጠይቆ specialist ኦች በዛ ዙሪያ እሱን እንዲያዘጋጁት አድርጎ ያውቃል። ሁለተኛ ምሳሌ ዌይን ሩኒ ነው። ሩኒ he's በጣም ጥሩ ጎል አስቆጣሪ ነው። የማንቸስተር ዩናይትድ የምንጊዜም ኮከብ ግብ አግቢ የሆነው በምክንያት። ሩኒና የሩኒ የጎል ቁጥሮች በእኔ እምነት አሁን ከደረሱበት በላይ መሆን ይችሉ ነበረ። ሩኒ ጎል አስቆጣሪነቱ ላይ ብቻ ትኩረት አድርጎ ቢሆን ኖሮ፣ ነገር ግን ሩኒ ለማንቸስተር ዩናይትድ በጣም ጥሩ አገልጋይ ነው። He is best team player። ምናልባትም እኔ በእድሜ ካየኋቸው ለቡድናቸው ዋጋ ከሚከፍሉ ጥቂት ተጫዋቾች መካከል ለእኔ እንደውም አንደኛው ነው።
The best team player ነው። ለ team ኡ ነው service የሚሰጠው። የጎል ቁጥሩን ከማሳደግ አንጻር፣ እዛ obsessed ከመሆን አንጻር አይደለም እኔ ሩኒን የማየው። የመጨረሻ የምርጡ የማንቸስተር ዩናይትድ አገልጋይ ተጫዋቾች ከምላቸው ዌይን ሩኒ ነው አንደኛ። አገልጋይ ነው። እሱ አገባው፣ ቴቬዝ አገባው፣ ሩኒ አገባው፣ ጄሱን ፓርክ አገባው፣ ምንም ግድ የለውም እሱ። ማንቸስተር ዩናይትድ ጎል አገባ ግን ደስ ይለዋል። ሲያገባ ደስታውን የሚገልጽበት መንገድና የቡድን ጓደኞቹ ጎል ሲያስቆጥሩ ደስታቸውን የሚጋራበት መንገድ ተቀራራቢ ሆኖ የማየው የሩኒ ነው እኔ። ገብቶሻል? እና ሩኒ በአንድ ወቅት አቃተው፣ የጎል ቁጥሩ አነሰ ምናምን ሲባል እንደ አጥቂ ምን ብሎ እንደሚናገር ታውቂያለሽ? ጎል ማስቆጠር ስራህ ነው ለተባለ አንድ የእግር ኳስ ተጫዋች ጎል ማስቆጠር እያቃተው ሲመጣ the first and the most psychological pressure ኡ ከምን እንደሚመጣ ታውቂያለሽ? ገና ጨዋታ ከመጀመሩ በፊት ዛሬ ምስት ይሆን ነው የሚል። ዛሬም የሆኑ golden የሆኑ opportunity ዎችን፣ በጣም ምርጥ የሚባሉ የግብ ዕድሎችን አባክን ይሆን? ዛሬም በመሳት ስሜ ይነሳ ይሆን? This is obsession፣ ሌላ ነገር እኮ አይደለም። ሳምሪ፣ ጭንቀት ነው ውስጥ ነው የምትገቢው። ስለዚህ you have to have special session ኦች ሊኖሩ ይገባል። Confidence ህን build የምታደርግበት፣ የ finishing quality ዎችህን የምታሳድግበትና በመሳት ሳይሆን እንደገና ጎል በማስቆጠር የምትታወቅበት አቅም እንዲመለስ ማድረግ አለብህ ይላል። ሩኒ የማንቸስተር ዩናይትድ የምንጊዜም ኮከብ ግብ አግቢ ለመሆን እየተቃረበ ባለበት ሰዓት እንዲህ ያሉ ልዩ ትኩረት አድርጎ የጎል ቁጥሮቹን ለማሳደግ፣ የሚገባውን ያህል በማጥቃት እንቅስቃሴው ለማንቸስተር ዩናይትድን እያገለገለ እንዲቀጥል ለማድረግ የሚቻለውን በሙሉ አድርጓል ልልሽ ፈልጌ ነው። ይደረጋል። ማርከስ ራሽፎርድ ጥሩ አጥቂ ነው። እድሜው ሄዷል። እድሜው አንድ ተጫዋች peak የሚደርስበት ነው። Perfectly ነው ያስቀመጥሽው። ግን የማርከስ ራሽፎርድ አጨራረስ ላይ እንኳን ቫን ኒስተልሮይ፣ እንኳን አንድን ተጫዋች ሳይንሳዊ በሆነ መንገድ analyze የማድረግ ትምህርት የተማሩ ሰዎች ይቅርና ለተራ መደበኛ ተመልካች እንኳን የሚታይ እኮ አሁን ይሄ እንደዚህ መታል ምናምን የሚልሽ እኮ ማታል።
ደግሞ frustration ይታይበታል።
እዛ ላይ እኮ frustration የሚመጣው እኮ በተደጋጋሚ ከመሳት እኮ።
ባለፈው የውድድር
ቅድም ነገርኩሽ እኮ የሩኒም እኮ frustration እንኳን ሜዳ ላይ ገብተሽ ስተሽ አይደለም፣ ገና ልትገቢ ስትይ ዛሬም ስት ይሆን ስተሽ ማግባት የሚገባሽ እንኳስ ሳታገቢ ቀርተሽ ጋዜጣው ሲጽፈው ነው የሚመጣብህ አለ። ሚዲያው ሲያወራው ነው የሚመጣብህ አለ። ስለዚህ ራሽፎርድም exceptional ሊሆን አይችልም። ራሽፎርድ የ finishing quality ውን as a team መጫወት ያለበትን ወይም እንደ አንድ የቡድን ተጫዋች ደግሞ ሊወጣ የሚገባውን role ከመወጣት አንጻር በተለይ ባለፈው የውድድር ዓመት በጣም ብዙ ጉድለቶች ነበሩት፣ በጣም ብዙ ክፍተቶች ነበሩት። ስለዚህ ምንድን ነው ማሻሻል የሚፈልገው? የጎል ቁጥሩን ከሆነ፣ የጎሉም scoring ability ውን ከሆነ ማሻሻል የሚፈልገው next to ቫን ኒስተልሮይ ከመስራት ውጭ ምን እድል አለ? ማለት day and night ቫን ኒስተልሮይን አግኝተሽ the most poacher የሚባል ሰው ነው እኮ እሱ። የግብ አነፍናፊ ነው እኮ ቫን ኒስተልሮይ። ቫን ኒስተልሮይ የማንቸስተር ዩናይትድ ተጫዋች በነበረ ጊዜ የማንቸስተር ዩናይትድ ተቃራኒ ደጋፊዎች ማንቸስተር ዩናይትድን ለማብሸቅ የሚጠቀሙት አንድ ተጫዋች ማጠፍ አይችልም ነው የሚሉት። ግን ዘይ ካንት ዲናይ ምርጥ ጎል አስቆጣሪ መሆኑን ቫን ኒስተልሮይን ግን ማንም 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 no one in the world deny ሊያደርግ አይችልም። ማንም ነው የምልሽ። በአገጩ ያገባል፣ በዳሌው ያገባል፣ በግራ እግሩ ያገባል፣ በቀኝ እግሩ ያገባል። ብቻ ቫን ኒስተልሮይ ያገባል። He knows where he has to be፣ የት ጋ መሆን እንዳለበት ያውቃል። ይሄ ደግሞ ትልቅ quality ነው። የኳሱን እንቅስቃሴ አይተሽ፣ በክፍት የጨዋታ እንቅስቃሴ የኳሱን ሁኔታ ገምተሽ፣ ከቆመ ኳስ ሊጣል የሚችልበትን ሁኔታ ተነስተሽ፣ ከዛ ተከላካዮቹ አንቺን mark እንዳያረጉ ወይም አንቺን mark ማድረግ እንዳይቀላቸው ያልታሰበው ቦታ ላይ ተገኝተሽ፣ ያልታሰበውን ቦታ የምታስቢው ኳሱ ባልታሰበው ቦታ ላይ ሊደርስ እንደሚችል analyze አድርገሽ ገብቶሽ ምናምን እኮ ነው። ሌላ ምንም ነገር እኮ የለም። ሳምሪ፣ ገባሽ? ከዚህ አይነት ሰው ጋር ስትሰሪማ መሻሻል አለብሽ።
አንድ ጊዜ ቴቬዝ ዌስትሃም አይደል መጀመሪያ ወደ እንግሊዝ ፕሪሚየር ሊግ የመጣው? ከዛ ነው ማንቸስተር ዩናይትድ የገባው፣ ከዛ ማን ሲቲ ምናምን። ዌስትሃም ቆይቶ ማንቸስተር ዩናይትድ ገብቶ እና ማንቸስተር ሲቲ ሆኖ ይህን ሁሉ ዓመት በእንግሊዝ ፕሪሚየር ሊግ እየተጫወተ በ good morning እና በ good afternoon መካከል ያለው ልዩነት አያውቅም ነበር። Good afternoon ይልሻል ጠዋት፣ ችግር የለበትም።
በቃ።
በዚህ ጊዜ እሱ እንግሊዝ የኖረበትን ያህል ጊዜ አያቴ ብትኖር ይህንን ትለይ ነበር ይላል አንደኛ ወዳጅ። ማርከስ ራሽፎርድ ከተለያዩ ሰዎች ጋር ሰርቶ የደረሰበት አቅም ላይ አለ። እንደ አጥቂ ግን የቫን ኒስተልሮይ ማንቸስተር ዩናይትድ ቤት ውስጥ በዚህ ኃላፊነት መምጣት ይበልጥ ከሚጠቅማቸው ሰዎች መካከል ግን አንዱ እሱ ነው። ያም ጥሩ ከሰጠው እሱም ጥሩ መቀበል ከቻለ ልልሽ ፈልጌ ነው። የሩድ ቫን ኒስተልሮይን ትዝታ አንድ ልናገርን እናብቃ ይሄንን ጉዳይ ባጭሩ ብዬ ጀምሬ ግን እድሜ ላንቺ አሪፍ እንድናወራ አረግሽ።
እሺ። አይ ጥሩ ነው የተነሳው። ደግሞ የማንቸስተር ዩናይትድን ቀጣይ ጨዋታዎች እንድንጠብቅ የሚያደርጉ ሀሳቦችም ናቸው።
አዎ፣ የቫን ኒስተልሮይ ትዝታ አለሽ? የለሽም? አሁን ስልሽ ግን ትዝ ይልሻል በእርግጠኝነት። ሩድ ቫን ኒስተልሮይ አዲስ አበባ መጣ ተብሎ ሀገር የተተራመሰበት ጊዜ ትዝ ይልሻል?
አይ አላስታውስም። እንደዛ ተብሎ ነበር። ከምር ነው?
እግዚአብሔር ሩድ ቫን ኒስተልሮይ አዲስ አበባ መጣ ተብሎ በሬዲዮ ነው እኮ የተነገረው መጀመሪያ።
እንዴ ያውም ያኔ ያኔ ስለ ያው ያኔ በሬዲዮ ከተነገረ
ያኔ እኮ እሱ በጣም ታዲያ ከሆነ ሆቴል መረጃ አገኘን ተብሎ ነው ወሬው። ከሆነ ሆቴል መረጃ አገኘን። ያገኘነው መረጃ ሩድ ቫን ኒስተልሮይ በነገራችን ላይ አዲስ አበባ መጥቶ እኛ ሆቴል ነው ያረፈው፣ ብትመጡ ልታገኙት ትችላላችሁ ተባልን ነው የሚሉት በሬዲዮ የተናገሩት ሰዎች። ከዛ ህዝብ ሄደ። ሲሄድ አንድ ፊተ ረጅም ሆላንዳዊ ያገኙ። ትዝ አይልሽም? ይሄ ትዝ አይላችሁ?
እኔ እንጃ የሚያስታውሱ አድማጮች እስቲ።
ቫን ኒስተልሮይ ፊቱ ረዘም ይላል እና ፊተ ረጅም ጸጉር ቁርጡን እንደዛ እሱን የሚመስል ሰው መጥቷል።
በቃ እሱን የሚመስል ሰው
የሆቴሉ ሰዎች ከ registration ኑም ከምኑ ምኑም ተነስተው ሩድ ቫን ኒስተልሮይ መሆኑን ማረጋገጥ ቢችሉ ጥሩ ነበረ። ግን የእነሱ ስራ የሚዲያ ስላልሆነ ምንም ችግር የለውም። ሲያዩት ቫን ኒስተልሮይን መሰላቸው። ቫን ኒስተልሮይ መጥቶ እኛ ጋር አርፏል አሉ። ተቀባይ ጋዜጠኛ ደግሞ ተቀበለና ነዛው።
እንዴ
ከዛ እኮ ቀጥሎ ያለው ነገር ነው እኮ የሚያስቅሽ። ተሄደና እንትን ሲል ኧረ አይደለም፣ ኧረ አይደለም የምትል ነገር ተጀመረች። ኧረ ቫን ኒስተልሮይ አይደለም ምናምን ተባለ። አሳቅለው ያወሩትን ነገር እንዴት ያወሩት ትዝ የሚለኝን እኮ ነው ነገር። ለእኛ ግን ነው አሉ።
አረ
ክርስቶስ፣ እኔ በህይወቴ እኮ ማረሳ ነገር
እመን።
ለእኛ ግን ነው። እሱ እኮ አይደለም በቃ አይደለም ማለት እኮ መጨረሻ ላይ እኮ አለመሆኑ ታወቀ። አይ ለእኛ ግን አይተነዋል ሄደን ረግግብና አይተነዋል ሄደን ለእኛ ግን ነው አሉ እልሻለሁ።
ነው።
ለማንኛውም
መልሱ ከታሪኩ በላይ መልሱ በጣም የሚገርም ነው። እሺ እንመለሳለን። አድማጮቻችን አብራችሁን ቆዩ።